የእግዚአብሔር ቤተሰቦች፣ የእመቤታችን ወዳጆች፣ እንደምን አመሻችሁ? እንደምን አመሻችሁ? አሜን። በቸርነት በምሕረት የሚሰበስበን፣ ቅዱስ የሆነ ቃሉን የሚያስተምረን የአባቶቻችን የቅዱሳን አምላክ ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ስሙ የተመሰገነ ይሁን። አምላካችን ልዑል እግዚአብሔር ከጻድቁ ከአቡነ ገብረ መንፈስ ቅዱስ በዓለ ዕረፍት ረድኤት በረከት ሁላችንንም ያሳትፈን። እንግዲህ ያው ምሽትም ስለሆነ ድካምም ስለሚኖር በጣም አጠር ያለ ትምህርት እንማራለን። የምስጢር ባለቤት አምላካችን ለሁላችንም ምስጢሩን ጥበቡን ይግለጥልን። በኦሪት ዘኍልቍ ምዕራፍ 23 ከቁጥር 10 ጀምሮ አንድ ቃል አለ። በዚያ ላይ ተመስርተን እንማራለን። ምንድን ነው የሚለው? የጻድቃንን ሞት እኔ ልሙት ይላል። የጻድቃንን ሞት እኔ ልሙት፣ ፍጻሜም እንደርሱ ፍጻሜ ትሁን ይላል። የጻድቃንን ሞት እኔ ልሙት፣ ፍጻሜም እንደርሱ ፍጻሜ ትሁን ይላል። ዘኍልቍ ምዕራፍ 23 ቁጥር 10 ላይ ነው። እንግዲህ ይህንን ቃል የተናገረው ማን ነው? በለዓም የተባለው ሰው ነው። በለዓም ይህንን ቃል የተናገረው ባጭሩ መቼ ነው? እግዚአብሔር ወደ ቀልቡ በመለሰው ጊዜ ነው። እስራኤልን ሊራገም ወጣ። እስራኤልን ሊራገም ከወጣ በኋላ በተለይ ከዚህ ምዕራፍ ቀደም ብሎ ባለው በምዕራፍ 22 ላይ ተጽፎ እንደምናገኘው እስራኤልን ሊራገም ወጣ። እግዚአብሔርን ሊራገም በወጣበት ቀን ማን ሊቋቋመው ወጣ ነው የሚለው? የእግዚአብሔር መልአክ አይደለም። የእግዚአብሔር መልአክ የተመዘዘ ሰይፍ ይዞ ሊቋቋመው ወጣ። ከዚያ በኋላ እግዚአብሔር መለሰው ወደ ቀልቡ ወደ ሕሊናው በመለሰው ጊዜ በለዓም ምን ምን መልካም ነገሮችን አድርጓል? ማድረግ የሚገባው የመጀመሪያው ለእግዚአብሔር መልአክ ሰግዷል አይደለም? መጀመሪያ ለእግዚአብሔር መልአክ ሰግዷል። የመጀመሪያው ያ ነው። ሁለተኛው ደግሞ ትንቢት መናገር ጀመረ ይላል። እብድነቱ ከተወገደለት በኋላ እንደውም ቅዱስ ጴጥሮስ በአዲስ ኪዳን እግዚአብሔር በአህያ አንደበት የነቢዩን እብድነት አገደ ይላል። የነቢዩ የበለዓምን እብድነት አገደ፣ አስወገደለት ይላል። ስለዚህ ይሄ በለዓም እብድነቱ ከተወገደለት በኋላ ወደ ሕሊናው እግዚአብሔር ከመለሰው በኋላ መጀመሪያ ያደረገው ምንድን ነው? ለእግዚአብሔር መልአክ ሰገደ ይላል። ሁለተኛ ስለ ጌታችን ሰው መሆን እንኳን ኮከብ ከያዕቆብ ይወጣል ብሎ ስለ ጌታችንም መወለድ ምን አድርጓል? በዚሁ ምዕራፍ ላይ ትንቢት ተናግሯል። እንግዲህ በዚህ ምዕራፉ ላይ ከተናገረው ትንቢትና ካስተማረው ትምህርት መካከል አንዱ ምንድን ነው? የጻድቃንን ሞት እኔ ልሙት ፍጻሜም እንደ እርሱ ፍጻሜ ትሁን ብሎ የተናገረው ቃል ነው። እንግዲህ ይህ ምንድን ነው? አሁን ይህን ቃል እንደ መነሻ ያነሳንበት ትልቁ ምክንያት አሁን እኛም በዚህ በጻድቁ በአቡነ ገብረ መንፈስ ቅዱስ የእረፍታቸው መታሰቢያ ቀን በየአቅጣጫው በየዓለሙ ያሉ ክርስቲያኖች ያንን ለማሰብ የሚሰበሰቡበት ትልቁ ምክንያት ምንድን ነው ማለት ነው? የጻድቃንን ሞት እኔ ልሙት ፍጻሜም እንደ እርሱ ፍጻሜ ትሁን እያሉ ነው ማለት ነው። ስለዚህ ምንድን ነው አሁን ከዚህ ቃል የምንማረው ማለት ነው? አንድ ሰው አሁን ይሄ በለዓም የተባለው ሰው ከንግግሩ ምንድን ነው የምትረዱት? ሀሳባችሁ እዚህ ነው አይደል? ምንድን ነው ከንግግሩ የምንረዳው? ከትምህርቱ የጻድቃንን ሞት ምን እያደረገ ነው? እያደነቀና እየተመኘ አይደለም? የጻድቃንን ፍጻሜ ምን እያደረገ ነው? እየተመኘ ነው ማለት ነው። የጻድቃንን ሞት እኔ ልሙት ፍጻሜም እንደ እርሱ ፍጻሜ ትሁን እያለ ነው። እንግዲህ አሁን የጻድቃንን ሞት እኔ ልሙት ካለ፣ ፍጻሜም እንደ እርሱ ፍጻሜ ትሁን ካለ፣ በለዓም ወደ ሕሊናው ሲመለስ፣ ወደ ቀልቡ ሲመለስ፣ እግዚአብሔር መንፈስ ቅዱስ ሲመልሰው ይህንን ምኞት ከተመኘ፣ አንድ ሰው የጻድቃንን መጨረሻ የሚመኘው ምን ሲያድርበት ነው ማለት ነው? መንፈስ ቅዱስ ሲያድርበት ነው። እግዚአብሔር ሲረዳው ነው። እግዚአብሔር ካልረዳው፣ መንፈስ ቅዱስ ካልረዳው፣ ወደ ሕሊናው ካልመለሰው በስተቀረ የጻድቃንን ፍጻሜ ምን ሊያደርግ አይችልም? ሊመኝ አይችልም። ስለዚህ እዚህ ጋር ሁለት መሰረታዊ ሀሳቦች አሉ። የመጀመሪያው ጻድቃን እነማን ናቸው የሚለውን ማወቅ ያስፈልጋል። ሁለተኛው ደግሞ የጻድቃን ሞት ምን አይነት ሞት ነው የሚለውን ማሰብ ያስፈልጋል። ሶስተኛ ነጥብ እናንሳ ከተባለ ደግሞ የጻድቃንስ ፍጻሜ ምን አይነት ፍጻሜ ነው የሚለውን ሶስቱን መሰረታዊ ነጥቦች መረዳት ይገባል። እንግዲህ አጠር ለማድረግ ያክል ጻድቃን የሚባሉት እነማን ናቸው የሚል ጥያቄ ስናነሳ መጀመሪያ ጻድቃን የሚባሉት እነማን ናቸው? ጻድቃን የሚባሉት በአምላካቸው በልዑል እግዚአብሔር ያመኑና የታመኑ ናቸው። አንድ ሰው ጻድቅ ለመባል በማን መታመን አለበት? በእግዚአብሔር መታመን አለበት። እግዚአብሔርን ማመን በእግዚአብሔርም መታመን አለበት። በእግዚአብሔር ሳያምን አንድ ሰው ጻድቅ መሆን ይችላል? አይችልም። አይደለም? ለምሳሌ ቅዱስ ጳውሎስ ነገረ ቅዱሳንን ባስተማረበት የመጽሐፍ ቅዱስ ክፍል እዚያ ዕብራውያን ምዕራፍ 11 ቁጥር 6 ላይ ስታነቡ ምን የሚል ቃል አለ? ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ስለዚህ አንድ ሰው የጽድቅ የቅድስና ደረጃ ላይ የሚደርሰው ወይም ጻድቅ የሚለውን ስያሜ የሚያገኘው ጻድቅ የሚለው ደረጃ ላይ የሚደርሰው በማን ሲያምን ነው ማለት ነው? በእግዚአብሔር ሲያምን ነው። በእግዚአብሔር ካላመነ በስተቀረ አንድ ሰው የጽድቅ ጎዳና የጽድቅ መንገድ ላይ መቆምም አይችልም፣ መድረስም አይችልም። እዚያ መንገድ ይኸውላችሁ፣ ጽድቅ ማለት ከፍ ያለ ደረጃ ነው። ጽድቅ ማለት ከፍ ያለ ማዕረግ ነው። ጽድቅ ማለት የእግዚአብሔር ጎዳና ነው። ስለዚህ ይሄ የእግዚአብሔር ጎዳና ላይ አንድ ሰው መድረስ የሚችለው የጽድቅ ሁሉ ምንጭ የሆነውን እግዚአብሔርን ምን ሲያደርግ ነው ማለት ነው? ሲያምን ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ተብሎ ስለተጻፈ፣ ስለዚህ የመጀመሪያው ጻድቅ ለመባል የጽድቅ ደረጃ ላይ ለመድረስ የመጀመሪያው ነገር ምንድን ነው ማለት ነው? በእግዚአብሔር ምን ማድረግ ነው? ማመን ነው። በእግዚአብሔር ምን ማድረግ? ሁለተኛው ደግሞ በእግዚአብሔር መታመን ነው። ተመልከቱ። ሁለተኛው አንድ ሰው የጽድቅ መንገድ ላይ የሚደርሰው ወይም ጻድቅ የሚለውን ማዕረግ ማግኘት የሚችለው ምን ሲያደርግ ነው? ሲታመን። ማመን ማለት እግዚአብሔርን ማመን ነው። ከሰው ወደ ማን ነው? ወደ እግዚአብሔር ነው። መታመን የሚለው ደግሞ በሁለት መንገድ ማየት ይቻላል። የመጀመሪያው መታመን የሚባለው ለምሳሌ እግዚአብሔር አለ ማለት ይሄ ምንድን ነው? ማመን ነው አይደል? እምነት ነው አይደለም? እግዚአብሔር አለ ብሎ መቀበል ይሄ ምንድን ነው? እምነት ነው። ይሄ እግዚአብሔር ያድነኛል ብሎ ማመን ደግሞ ምን ይባላል? መታመን ይባላል። ምን ማድረግ ይባላል? መታመን። እግዚአብሔር ያድነኛል፣ እግዚአብሔር ከአናብስት አፍ ይታደገኛል፣ እግዚአብሔር ከአውሬ እጅ ሊታደገኝ ይቻለዋል ብሎ በጨለማና በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ምንም አልፈራም ማለት ይሄ ምንድን ነው? መታመን ይባላል። ያመንኩት እግዚአብሔር፣ ሰማይና ምድርን የፈጠረ እግዚአብሔር እኔን ይመግበኛል፣ እኔን ያድነኛል የሚባለው ይሄ በማን መታመን ነው? አሁን እኛ ለምሳሌ እምነት ሊኖረን ይችላል፣ ግን መታመናችን ፍጹም ነው? ገብቷችኋል አይደል? እምነት አለን የለንም፣ ግን መታመናችንስ ፍጹም ነው? መታመን ማለት እኮ ሐሳብን ማን ላይ መጣል ማለት ነው? እግዚአብሔር ላይ። ይሄ ማለት በፈጠረን አምላክ መደገፍ፣ በፈጠረን አምላክ መደገፍ እሱ ምን ይባላል? መታመን ይባላል። ሁለተኛ ደግሞ መታመን የሚባለው ምንድን ነው? መታመን የሚባለው ሁለተኛው ምንድን ነው? ያመኑትን እግዚአብሔርን ማስደሰት ማለት ነው። መታመን ለምሳሌ አንድ ሰው ታማኝ ነው ታማኝ አይደለም እንላለን አይደል? ታማኝ ማለት ምን ማለት ነው? ቃሉን የሚጠብቅ ማለት ነው አይደል? ገብቷችኋል? ገብቷችኋል? ማመን ምንድን ነው? ማመን ዓለምን የፈጠረ እግዚአብሔር ነው፣ ካለመኖር ወደ መኖር ያመጣ እግዚአብሔር ነው ብሎ ማመን ነው። መታመን የሚባለው ደግሞ ምንድን ነው አለን? የመጀመሪያው መታመን በማን መደገፍ ላይ ነው? በማን መደገፍ ነው? አሁን እዚህ ውስጥ ያለን ሰዎች እርግጠኛ ነኝ ሁላችንም በእግዚአብሔር እናምናለን። ግን በምንድን ነው የምንለያየው? አሁን እግዚአብሔር ዓለምን እንደፈጠረ እናምናለን። እግዚአብሔር በዓለም ውስጥ ያሉትን ፍጥረታት በሙሉ እንደፈጠረ እናምናለን። እግዚአብሔር ሌሎች ዓለማትንም እንደፈጠረ እናምናለን። ነገር ግን በመታመን እኩል ነን? እኩል ነን? መታመን ማለት በእግዚአብሔር ላይ ባለን ጥልቅ መደገፍ ላይ እኩል ነን? ለምሳሌ ላምጣላችሁ። ጌታችን በዚህ ምድር ላይ በሚመላለስበት ጊዜ አንዲት 12 ዓመት ደም ሲፈሳት የነበረች ሴት መጣችና ምን ብላ ነው ያመነችው? የልብሱን ዘርፍ ብነካ እድናለሁ አለች። ነካች፣ ዳነች። አይደለም? ከዚያ በኋላ ጌታችን ማን ነው የነካኛል? መምህሮ ይሄ ሁሉ ሕዝብ እየተከተለ እንዴት ማን ነካኝ ትላለህ? ይሄ ሁሉ ሕዝብ እየነካ ብሎ ቅዱስ ጴጥሮስ ጠየቀው። ጌታችን ምን ነበር ያለው? የነካኝ ሰው አለ አለ፣ ኃይል ከኔ ወጥቷል አለ። አይደለም? ይህቺ ሴት መጣችና ምን አደረገች? በፊቱ ተደፋች። ከዚያ ጌታችን ምን ነበር ያለት? አንቺ ሴት እምነትሽ ታላቅ ነው። ስለዚህ የዚህች ሴት አሁን እምነት ከሌሎቹ የበለጠው በምንድን ነው? በመታመን ነው። በእግዚአብሔር ላይ ባላት መደገፍ ማለት ነው። ለምሳሌ እነ ዳንኤል ወደ አናብስት ጉድጓድ ሲወረወሩ እግዚአብሔር የአናብስቱን አፍ እንደሚዘጋላቸው ታምነዋል ማለት ነው። በሱ ተመክቷል። ይሄ እንደውም በግዕዙ ምንድን ነው የሚለው? ትውክልት ይባላል። ማለት መወከል፣ እግዚአብሔርን ጋሻ ማድረግ፣ እግዚአብሔርን ጥግ ማድረግ ማለት ነው። ገብቷችኋል? ብፁዓን ኩሎሙ እለ ይትዌከሉ ቦቱ የሚል አለ አይደል? ይሄ ማለት በሱ የሚወከሉ የሚታመኑ ብፁዓን ናቸው፣ በሱ የሚደገፉ ማለት ነው። ስለዚህ የመጀመሪያው እግዚአብሔር እንደሚያድን መተማመን ማለት ነው። መታመን የሚባለው ሁለተኛው መታመን የሚባለው ደግሞ ምንድን ነው አለ? ምንድን ነው መታመን የሚባለው? ሁለተኛው ለእግዚአብሔር ምን ሆኖ መገኘት? ታማኝ ሆኖ መገኘት፣ ሕጉን ትእዛዙን ምን ማድረግ ነው? መቀበል። ስለዚህ ጻድቃን የሚባሉት አንደኛ በእግዚአብሔር ላይ የተደገፉ ናቸው። ሁለተኛ ደግሞ ለእግዚአብሔር የታመኑ ናቸው። ለምሳሌ ይሄን ለማንሳት ቃል በቃል መጽሐፍ ቅዱስ ላይ የማቴዎስ ወንጌል ምዕራፍ 25 ላይ አምስት መክሊት የተሰጠው፣ ሁለት የተሰጠው፣ አንድ የተሰጠው ነበር። አምስት የተሰጠው አተረፈ፣ ሁለት የተሰጠው አተረፈ። ሲሸለሙ ምን ነበር የተባሉት? አንተ በጎ ታማኝ ባሪያ። አሁን ታማኝ ሲል ታማኝ ያለው ምንን የታመኑ ማለት ነው። ይሄ ማለት የተሰጣቸውን ኃላፊነት በአግባቡ የተወጡ፣ እግዚአብሔር ጠብቁ ያላቸው የጠበቁ፣ እግዚአብሔር አድርጉ ያላቸው ያደረጉ፣ እግዚአብሔር አታድርጉ ያላቸው ያላደረጉ፣ እነዚህ ምን ይባላሉ? ታማኞች ወይም ጻድቃን ተብሎ ይጠራሉ ማለት ነው። ስለዚህ ጻድቃን የሚባሉ እነማን ናቸው? አንደኛ ያመኑ፣ ሁለተኛስ የታመኑ፣ ታምነው የተገኙ፣ ሕጉን ትእዛዙ በመጠበቅ ጸንተው የተገኙ ናቸው። ለዚህ ትንሽ ጥቂት ቃላት እንመልከት። ለምሳሌ በሉቃስ ወንጌል ምዕራፍ 1 ቁጥር 6 ላይ ስታነቡ አንድ ቃል እናገኛለን። ስለ ካህኑ ዘካርያስና ስለ ቅድስት ኤልሳቤጥ መጽሐፍ ቅዱስ ሲነግረን ምን ይላል? ሁለቱም ይላል። ማን? ካህኑ ዘካርያስና ቅድስት ኤልሳቤጥ ሁለቱም በእግዚአብሔር ፊት ይላል የእግዚአብሔርን ሕግና ትእዛዝ በመጠበቅ ጻድቃን ነበሩ ይላል። ምን ነበሩ? ምንና ምንን በመጠበቅ? ለምሳሌ የመጀመሪያው የእግዚአብሔር ሕግ ከኔ በቀር ሌሎች አማልክትን አታምልክ ነው አይደል? ይሄ ማለት ጻድቃን ነበሩ ማለት ምን ማለት ነው? አታምልክ የሚለውን ምን አድርገዋል? ጠብቀዋል። ማንን ብቻ አምልከው ታምነዋል? እግዚአብሔርን። አታመንዝር ተብለዋል፣ አላመነዘሩም። አትስረቅ ተብለዋል፣ አልሰረቁም። አትግደል ተብለዋል፣ አልገደሉም። ሰንበትን አክብር ተብለዋል፣ ሰንበትን አክብረው ተገኝተዋል። እናት አባትን አክብር ተብለዋል፣ እናት አባታቸውን ምን አድርገዋል? አክብረዋል። ባልንጀራን እንደ ራስ አድርገህ ውደድ ተብለዋል። ባልንጀሮቻቸውን እንደ ራሳቸው አድርገው ምን አድርገዋል? ወደው ተገኝተዋል ማለት ነው። አሁን ይህ መሰረታዊ ትምህርት ነው፣ ገብቷችኋል? ዛሬ ማንም እየተነሳ እኔ ጻድቅ ነኝ፣ እኔ ጻድቅ ነኝ፣ በጌታ አምኛለሁ የሚልበት ዘመን ነው። ግን በማመን ብቻ አይደለም ጽድቅ የሚገኘው፣ በምንም ጭምር ነው፣ በመታመን ሕጉን ትእዛዙን በመጠበቅ ነው። ተመልከቱ። ከዚህ ውጭ እኮ ምንም ለምሳሌ ቅዱስ ዮሐንስ ምን ይላል? አንደኛ ዮሐንስ ምዕራፍ 3 ላይ እንዲህ ብሎ ይናገራል። ልብ አድርጉ። እግዚአብሔር ጻድቅ እንደሆነ ይላል። አንደኛ ዮሐንስ ምዕራፍ 3 ላይ እግዚአብሔር ጻድቅ እንደሆነ፣ እግዚአብሔር ምን እንደሆነ እየሰማችሁ ነው? እየሰማችሁ ነው? እግዚአብሔር ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ ጻድቅ ነው ይላል። አንደኛ ዮሐንስ ምዕራፍ 3 ላይ እግዚአብሔር ምን እንደሆነ፣ ክርስቶስ ምን እንደሆነ፣ ክርስቶስ ምን እንደሆነ፣ ክርስቶስ ጻድቅ እንደሆነ ጻድቅ የሚባለው ማን ነው አለ? ጽድቅን የሚያደርግ። ምንን የሚያደርግ? ስለዚህ ይኸውላችሁ ጽድቅ ወይም ጻድቅ መባል፣ ጻድቃን መባል ዝም ብሎ የሚሰጥ አይደለም። ጻድቅ መባል፣ ጻድቃን መባል ከምን ጋር የተያያዘ ነው? ከማድረግ ጋር። ከምን ጋር? ከምን ጋር? ከምን ጋር? አሁን አንድ ሰው ዝም ብሎ ዶክተር ይባላል ሳይማር፣ ኢንጂነር ይባላል? ንገሩ፣ ይባላል አይባልም? እውቀትን ይጠይቃል። ዶክተር ለመባል፣ መሐንዲስ ለመባል፣ የሂሳብ ባለሙያ ለመባል ትምህርትን እውቀትን ይጠይቃል። ጻድቅ ለመባል ደግሞ የሚጠይቀው ምንድን ነው? ማድረግን ይጠይቃል። ምንን ማድረግ? ጽድቅን። እግዚአብሔር ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ ምንድን ነው? አቤት። ስለዚህ ከእምነት አንደኛው እምነት መሰረታዊ ጉዳይ ነው። ከእምነት ጋር ግን ጻድቅ ለመባል አብሮ መሄድ ያለበት ምንድን ነው? ማድረግ። ምን ማድረግ? ጽድቅን ማድረግ። አሁን እኔና እናንተ ለምሳሌ ጽድቅ እናደርጋለን? አሃ ታደርጋላችሁ መሰለኝ። ጽድቅን የሚያደርጋል ወይ ዛሬ? ይህ ጽድቅንማ የሚያደርግ ቢኖር እኮ ዛሬ ሁሉ ዱብዳ የት ይወርድብን ነበረ። ሰዶምና ገሞራ የጠፉት እኮ በከተማዎቹ ላይ ስንት ጻድቃን ስለጠፉ ነው? 10 እስከ 10 ጻድቃን ስለጠፉ ነው ሰዶምና ገሞራ ድምጥማጣቸው የጠፋው። እና ጻድቅ መሆንም መባልም በዋዛ የሚገኝ አይደለም። ይኸው ቅዱስ ዮሐንስ በማያሻማ ቃል ምን ብሎ ነገረ? እግዚአብሔር ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ። ደግሞ ሌላ ቦታ አንብቡ። ምን ይላል? ሮሜ ምዕራፍ 2 ላይ ቅዱስ ጳውሎስ ሮሜ ምዕራፍ 2 ላይ ስታነቡ ምን የሚል ቃል አለ?
ወንድሞች ሆይ አትሳቱ ይላል ቅዱስ ጳውሎስ ሮሜ ምዕራፍ 2 ላይ ምን ይላል? ሮሜ ምዕራፍ 2 ላይ በእግዚአብሔር ፊት ይላል፣ ቁጥር 11 ላይ በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ምንን የሚያደርጉት? ምንን የሚያደርጉት? ሕግን የሚያደርጉት ማለት ምን ማለት ነው? አታመንዝሩ ተብሏል። ምንም አያደርጉ የማያመነዝሩ። አትግደሉ ተብሏል። የማይገድሉ። ገብቷችኋል? ሕግን የሚያደርጉት ይጸድቃሉ ማለት ይሄ ነው። ዛሬ ዓለም ምን ያህል ለምን ተበላሸ እኮ ብትሉ፣ አንደኛ ይሄ አሁን በአሁን ሰዓት ያለው የፕሮቴስታንቱ ዓለም ስብከት ትውልዱን ምን ምን እያለ አኮላሽቶታል። በቃ በጌታ አምናል፣ ስለዚህ በጎ ስራ መስራት አያስፈልግም፣ ሕግ ለምን ትጠብቃለህ? ያሉትን ነው የምንለው። ምንም ችግር ያሉትን ነው እያልን ያለ ነው። ሕግ በመጠበቅ አትጸድቅም ስላሉት እንዲያውም ዘንቦብሽ ወትሮም ጤዛነሽ ይባላል። እንኳን ሕግን አትጠብቅ ችግር የለውም ተብለን አይደለም። ሕግን ጠብቁ፣ ኃጢአት ብትሰሩ ቅጣት አለው እየተባለን እንኳን ጽድቅን መስራት አልቻለም። ተመልከቱ እንግዲህ አሁን ቅዱስ ጳውሎስ ምን አለ? በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ የሚሰሙ ብቻ ጻድቃን አይደሉም። በእግዚአብሔር ፊት የሚጸድቁት እነማን ናቸው? ምንን የሚያደርጉት? ሕግን የሚያደርጉት ጻድቃን ናቸው።